የዛሬ 2 ዓመት የኔን YouTube channel ስከፍተው እዚህ ደርሳለሁ ብዬ አልገመትኩም። እኔ እውነት ለመናገር YouTube channel ኤን ለመጀመሪያው አንድ ዓመት monetize ለማድረግ ነበር ስሯሯጥ የነበረው። አንድ ቪዲዮ ስለቅ የሆነ 10 ሰው ሲያይልኝ፣ አንድ ቪዲዮ ስለቅ 30 ሰው፣ 40 ሰው፣ 100 ሰው እያለ እየጨመረ ነው እዚህ ቦታ የደረስነው። እና አሁን gaming channel መክፈት ቀላል ሆኗል። Monetize ማድረግ ቀላል ሆኗል እና በጣም ደስ ይላል። እኔ monetize ለማድረግ almost a year ነው የፈጀብኝ፣ a year። እና አሁን ግን monetize channel ኦች ቶሎ subscriber እየሞላላቸው ነው፣ watch hour ም እየሞላ ነው። የ gaming community ውን እኔ ነኝ እዚህ ያደረስኩት ማለት አልችልም። ትንሽ contribute አድርጌያለሁ ብዬ አስባለሁ። እና እስቲ አሁን በዚህ ሰዓት ከኔ ውጪ አሉ አሉ የሚባሉ አምስት Ethiopian gamer ኦች እና stream የሚያደርጉ ሰዎች እነማን ናቸው? አብረን እስቲ እንያቸው። So ሰዎች፣ እነዚህን top 5 ቪዲዮዎች ለመስራት ሳስብ ሶስት ማሟላት ያለባቸው ነገሮች አሉ። መጀመሪያ ላይ setup ነው። የ gaming setup ኣቸውን ማየት አለበት። የግድ ውድ መሆን የለበትም፣ ግን gaming setup መሆን አለበት፣ ራሱን የቻለ setup። ሁለተኛ ደግሞ presentation ነው። Live ላይ ቪዲዮ ሲሰሩ እንዴት ነው presentation ኣቸው፣ አዝናኝ ነው ወይ ምናምን የሚለውን እናያለን ማለት ነው። ሶስተኛ ደግሞ ቪዲዮ ነው። ቪዲዮ ማለት በሁለት አይነት መንገድ ይከፈላል። ቪዲዮ አንደኛው live stream ያደርጋሉ ወይ፣ ሁለተኛው ደግሞ በየቀኑ ቪዲዮ ይለቃሉ ወይም post ያደርጋሉ። ቢያንስ በሳምንት አንዴ ወይ ሁለቴ ቪዲዮ ይለቃሉ። እነዚህን በማመሳከር ነው ይህንን top 5 የሰራሁላችሁ ማለት ነው። እስቲ እንያቸው። እና አምስተኛ ላይ ያስቀመጥኩላችሁ eSports ኢትዮጵያ ይባላል። eSport ኢትዮጵያ በጣም የተመቸ ነገር አንደኛ ነገሩ የካሜራ ጥራቱ ነው። እና አምስተኛ ላይ ያስቀመጥኩበትም ምክንያት አለው። እሱ ለምንድን ነው ካላችሁኝ፣ አንደኛ gaming setup ኡን አላሳየኝም፣ ለዛ ነው። ሁለተኛ ደግሞ በብዛት ረዛዝም ቪዲዮዎች ነው የሚያዘወትረው። በዛ ላይ ደግሞ ልጁ ገና አዲስ ነው። ወደ 230 ምናምን subscriber ነው ያለው። ግን I know guys ኦች፣ ከሱ የበለጠ subscriber ያላችሁ ሰዎች አላችሁ። ግን እሱ ይሄ ልጅ አምስተኛ ላይ ያስቀመጥኩት ወይም አንደኛ ነገር የተለያዩ ቪዲዮዎች ይሰራል፣ የተለያዩ game ኦች። እና እውነት ለመናገር Valorant ን የሚጫወት ሰው ኢትዮጵያ ውስጥ አላውቅም። እሱ ነው Valorant ን በደንብ የሚጫወተው። Rogue Company ምናምን የሚባሉ game ኦችን፣ ለየት ለየት ያሉ game ኦችን ይጫወታል ማለት ነው። ሌላ ነገር ደግሞ ሴቶች gamer ኦችን እየሰበሰበ ቪዲዮ ይሰራል። እሱ ነገር ደግሞ ሌላ ራሱን የቻለ star ይሰጠዋል ለዚህ ልጅ ማለት ነው። እና ደግሞ በተለያዩ ቀኖች ደግሞ live ይገባል፣ Fortnite ይገባል፣ PUBG ይገባል። በተለይ ደግሞ single player game ኦችንም ይጫወታል እና story mode ስለሆነ በጣም እሱን ወድጄልሃለሁ። እና የተለያዩ gamer ኦችን እየሰበሰበ Mortal Kombat X ን ያጫውታቸዋል። እሱ ነገር በጣም ነው ደስ የሚለው። በተለይ ደግሞ ሴቶችን እያመጣ እዚህ game ማጫወት በጣም ተመችቶኛል። እኔ ሁላ እሱ ማሰብ ነበረብኝ፣ ግን አንተ እሱን ቀድመህ አስበህ ይህን ማድረግ በዚህ plus እሰጥሃለሁ ማለት ነው። Gaming setup ህን አላሳየኸኝም። Thumbnail ላይ color አመራረጥህ በጣም ተመችቶኛል። ማለት ሁሉም format ኡ the same ስለሆነ በጣም አሪፍ ነው። የአንተ እንደሆነ የ eSport Ethiopian gaming እንደሆነ ያስታውቃል እና እሱ በጣም awesome ነው። እሱን ወድጄልሃለሁ። እስቲ ከቻልክ የ gaming setup tour ብትሰራልኝ ደስ ይለኛል። ባየው gaming setup ም ግን አንድ ነገር አለ። Live stream ላይ የአንተ ቲቪ ባይገባም it's okay። ለምን already TV ው gameplay ውን እያሳየ ስለሆነ ያን ያህል matter አያደርግም። ስለዚህ የአንተ face cam ውስጥ ወደ አንተ ጠጋ አድርገውና ካሜራውን በዛ ጥራት የአንተ ፊት ብቻ ማየት በቂ ነው። eSport ኢትዮጵያ የሰጠሁት ለ setup 5.5 ነው የሰጠሁት፣ ያው ስላላየሁት ማለት ነው። Presentation ደግሞ 9.2 ነው የሰጠሁት። በጣም አሪፍ ነው። ያው እውነት ለመናገር live ላይ እኮ ብዙ ሰው comment ካላረገ ምንም የምናወራው ነገር ስለሌለ ነው። ግን በጣም ተመችቶኛል። በጣም community ን ታዋራለህ ማለት ነው። ቪዲዮ ደግሞ 10 ከ10 ነው የሰጠው። ሁሌ ት post አለህ። በተለይ ደግሞ live stream ስለምገባ በጣም ተመችቶኛል። 10 ከ10 ሰጥቻለሁ ማለት ነው። አራተኛ ላይ ያስቀመጥኩላችሁ ዳጊኮም ኢትዮጵያ ይባላል። 3.2 subscriber ነው ያለው። በጣም awesome ነው። Already monetize ሆኛለሁ የሚል ቪዲዮ ያየው መስሎኛል። Like ሁላ አርጌ አልፍ ያለው እሱን ቪዲዮ ማለት ነው። በጣም ደስ ብሎናል። Monetize እየሆነ ነው gaming channel ኦች። እና ሌላ ነገር ደግሞ አሪፍ አሪፍ ቪዲዮዎች ነው የሚለቀው ዳጊኮም፣ የተለያዩ የ gaming አይነቶች setup ኡንም አሳይቶናል። በጣም እርካሹ gaming setup ብዬ እኔ ሁላ react አድርጌበታለሁ እና በጣም awesome የሆነ ቪዲዮ ነው የምትሰሪው ዳጊኮም። በዚሁ ቀጥይ። የተለያዩ የቪዲዮ አይነት ነው ያየሁት አንተ ጋር፣ ማለት አንዱን ብቻ concentrate አይደለም አድርገህ የምትሰራው፣ የተለያዩ ነገር ስለሆነ በጣም ተመችቶኛል። እሱ ነገር በጣም entertain አስደርጎኛል ያንተን ቪዲዮ ሳየው ማለት ነው። ይሄ ልጅ ደግሞ ትናንሽ ቻናሎችንም react እያደረገ እንዲያድጉ ያደርጋል እና ይህንንም ትልቅዬ gold star ሰጥቻለሁ ለዚህ ማለት ነው። አንዳንድ ያልተመቸኝ ነገር አለ አንተ ቻናል ላይ። አንደኛ ነገር live stream ስለማትገባ ትንሽ ወደ ታች ዝቅ አድርጎሃል፣ ወደ አራተኛ ማለት ነው። ግን ሌላው ነገር እንዳለ awesome ነው። አሪፍ አሪፍ ቪዲዮ ነው የምትለቂ፣ በጣም ተመችቶኛል። አንድ ሳረሳ ደግሞ።
አንድ ነገር ጨምርልሽ ዳግዬ፣ thumbnail አሰራር ተማሪ። እኔም thumbnail ድሮ በቃ ዝም ብዬ ነበር ማድረገው። ለምን በቃ ቪዲዮን ነው ዋናው ብዬ ነበር ማስበው፣ ግን አይደለም፣ thumbnail ነው ዋናውን። Concentrate አድርገህ thumbnail ህን ብትሰራ ይመረጣል። እኔ normally አሁን ቪዲዮ የቀነስኩትም thumbnail ለመስራትና ረጋ ብሎ thumbnail ለመፖሰት ብዬ ነው። እና አራተኛ ላይ የሆንሽበት ሌላ ምክንያት ደግሞ ዳግዬ፣ ቪዲዮ ስትሰራ ከአንተ background ላይ ያለው የሆነ bunk bed ነገር ነው እና ትንሽ ቪዲዮ ለቪዲዮ view አያምርም። እሷን ካስተካከልሻት እርግጠኛ ነኝ ወደ ሶስተኛ ወይ ሁለተኛ ቦታውን ትይዛለህ ብዬ አስባለሁ። ዳጊኮም ለአንተ ደግሞ ከ setup 8.2 ሰጥቻለሁ። አሪፍ የሆነ setup ነው ያለ። ትንሽ lighting ምናምን የጎደለው ግን 8.2 ያበደ ነው። Presentation ደግሞ 9.8 ሰጥቻለሁ። በጣም ተመችቶኛል። Presentation ሽ በጣም epic ነው። ቪዲዮ ደግሞ በጣም ትፖስታለህ፣ ግን live stream ስለሌለ ለቪዲዮ ብቻ 5.5 ሰጥቻለሁ። ግማሹ አምስት ለ live ስለሆነ I'm sorry bro፣ ምንም live ስለማትገቢ። ሶስተኛ ላይ ያስቀመጥኩላችሁ the OG አብሬሎ Gaming ይባላል። ይሄ ልጅ ሶስተኛ ላይ ያስቀመጥኩበት ምክንያት አለው። እንደምታውቁት ወደ 200 ሺህ subscriber ያለው ቻናል አለው። ይሄ just for fun ነው የሚሰራው እዚህ ቻናል ላይ እና ብዙ ጊዜ ቪዲዮ አይለቅም። አሁን እንደውም ጀምራለች። በዚህ 2 ቀን 3 ቀን ውስጥ ቪዲዮ መልቀቅ ጀምራለች። የነ Warzone ን የነ God of War ምናምን ቪዲዮ መልቀቅ ጀምራለች። ግን እና አብሬሎ የአንቺን ወደ ታች ትንሽ ዝቅ ያረኩሽ ነገር ለምንድን ነው? አንደኛ live አትገቢም። Live ነው ደግሞ ዋናው ነገር፣ entertain ማድረግ አለብሽ። ገብቶሻል ማለት the real አብሬሎ የሚወጣው live ላይ ነው እና live ከጨመርሽበት አብሬሎ አንቺ ነሽ አንደኛ የምትሆኚው። ግን በዚህ ሰዓት live አለመግባትሽ ወደ ሶስተኛ point አድርጎሻል እና live ለመግባት ሞክረሽ 7 ደቂቃ ቶሎ leave ለምን እንዳልሽው አልገባኝም። ወይ OBS ሽ ላይ connect ስታደርጊው አስቸግሮሽ ይሆናል። ግን awesome የሆነ ቪዲዮ፣ awesome content፣ የቪዲዮ ጥራትሽ ደግሞ አብሬሎ እንደ reaction ኖችሽ epic ናቸው፣ በጣም ይመቻሉ። እና ሁላችሁም እንደምታውቁት አብሬሎ ደግሞ awesome የሆነ gaming setup ነው ያለው። ወደ 300 ሺህ ምናምን ብር የሚያወጣ gaming setup ነው ያለው። That's awesome። እና reaction ን ቪዲዮችሽ ላይ ነው አንቺ concentrate እያደረግሽ ያለሽው። ግን እኛንም gamer ኦች አትርሺም፣ ተቀላቀይን፣ አብረን ፈታ እንላለን ማለት ነው። ቪዲዮችሽም ደግሞ እንደነ reaction ኖችሽ በጣም epic ናቸው። በጣም ያው የ gaming community ያን ያህል ትልቅ ስላልሆነ ነው፣ ግን እስቲ ለማሳደግ እየጣርን ነው እና እናንተም ትላልቅ creator ኦች ወደ እኛ ትመጣላችሁ ብዬ አስባለሁ ማለት ነው። አብሬሎ Gaming ደግሞ የሰጠውሽ ከ setup 10 ከ10 ሰጥቼሻለሁ። በጣም epic የሆነ gaming setup ነው ያለሽ። Presentation ደግሞ 8.2 ሰጥቼሻለሁ። እንደ reaction እየመሰለህ reaction ን እያያዝከው ነበር ወደ ውስጥ እና 8.2 ሰጥቻለሁ። ቪዲዮ ደግሞ 5 ሰጥቻለሁ። ያው live ስለማትገባ ማለት ነው። ሁለተኛ ላይ ያስቀምጥኩላችሁ ናዲ ኤፍኬ ይባላል። እኔ ናዲ ኤፍኬ በጣም ጎበዝ የሆነ ልጅ ነው። በቃ በሚችለው አቅም እኛን entertain እና የተለያዩ ነገሮች ማድረግ ይፈልጋል። እኛን entertain እና የተለያዩ ነገሮች ማድረግ ይፈልጋል።
Why are you gay?
እና ናዲ ኤፍኬ 2K subscriber ደርሷል። That's በጣም epic፣ በጣም በጣም epic ነው። ጮቶ game ኡ Fortnite ብቻ ነው፣ ግን ከተቻለ ትንሽ diversify አድርገው የተለያዩ game ኦች ተጫወት። እሱ ነገር አሪፍ ነው፣ ግን presentation ህ በጣም ስለሚመች ነው። በተለይ live ላይ ሳይክ በጣም ደስ ይለኛል። እና ለአንተ ደግሞ የሰጠሁ rating አንተ setup ህን ስላላሳየህን እስከዛሬ ወይም እኔ አምልጦኝ ሊሆን ይችላል፣ ግን setup ህን እስከዛሬ ስላላሳየህን setup 5 ሰጥቻለሁ። ያው setup ህን አይቼ ስለማድረግ። Presentation 9 ሰጥቻለሁ። 9 በጣም epic ነው። ቪዲዮ 9 ሰጥቻለሁ። Live ም ሁሌ ትገባለህ እና gameplay ትለቃለህ። እሱ ነገር ያሰጣል 9 ማለት ነው። አንደኛውን ከመናገራችን በፊት honorable mention መሰጠት ያለባቸው አንዳንድ gamer ኦች አሉ። በመጀመሪያ ዮኒ FPS በጣም ትመችኛለች። በጣም presentation ሽ በጣም አስልጥ ነው። ግን ዮኒዬ top five ውስጥ ያላስገባዎች ምንም ቪዲዮ አትለቂም። Normal ቪዲዮዎች live ብቻ ነው የምትጫወች። ያው ከስራ ጋርም ስለማይመችሽ ነው ይገባናል። ግን በጣም best gamer ነሽ። ሁለተኛ ደግሞ ጆ Gaming House ነው። በጣም awesome የሆነ ቪዲዮ ነው የምትለቂው bro። Live ላይ ግን ትንሽ አላገኘሽም።
ጆ Gamers ነኝ፣ ተመልሰናል ማለት ነው።
ሌላ ደግሞ አፍሮ ስፒዲ አለ። ምርጥ freak ናት። በተለይ ቲክቶክ ላይ ምናምን በጣም አስልጥ የሆኑ ቪዲዮዎች ነው የምትለቀው እና አፍሮ ስፒዲ በጣም ትመችኛለች።
Guys፣ ይሄን ነገር አታምኑኝም። I swear to God እዚህ game ላይ ምን እንዳገኘው፣ አረ ሽፉት።
ኤሎ Gaming አለች። በጣም ምርጥ የሆነ የ PUBG gamer ናት። ኤሎ Gaming። አቢ ማቲ Warzone አለች። Demon የሆነች freak Warzone ላይ ማለት ነው። ህዝቡን አጨናንቀዋለች ማለት ነው። ባለፈው 20 kill አሳይታናለች። አንተ ልጅ በደንብ ቪዲዮ ስትለቅ top five ውስጥ ልትገባ ትችላለህ ወደፊት የምሰራው። ሌላ ደግሞ Epic Gamer Girl ናት። Ethiopian gamer girl ናት እና እሱ በጣም awesome ነው። ሴት gamer ኦች ወደኛ እየመጡ ነው እና አንቺንም እናበረታታለን። በደንብ ቪዲዮ እንድትለቂልን እንጠብቃለን ማለት ነው። እና ሌላ ደግሞ እነ ሬክስ አሉ ቲክቶክ ላይ live የሚገቡ ሰዎች፣ እነሱንም በጣም ማየት ያዝናናኛል። ሬክስ በጣም ምርጥ ሰው ነሽ፣ ግን ያው ዩቲዩብ ላይ live ስለማትገቢ ነው ዛሬ ያላስገባሁሽ። ሌላ ደግሞ ደግሞ ኤጋን የሚባል ልጅ አለ። የ Call of Duty፣ የ PUBG እና የ GTA Online gamer ናት። በጣም ትጫወታለች፣ ግን አሁን PC ው ተበላሽቶ አቁሟል። ለዛ ነው honorable mention ላይ ያስገባሁት እንጂ በጣም ጥሩ ልጅ ነበር። አሪፍ gaming setup ሰርቶ ነበር። የዚህ ልጅ እንደውም ለብቻው ቪዲዮ ብሰራለት ደስ ይለኛል፣ ግን እዚሁ ላይ ልንገራችሁ አንዴ ስለረሳሁት ነው። እና ይህን ልጅ አሁን rate አድርገው ብትሉኝ ከአወጧቸው specification ከ setup፣ ከ presentation እና ከቪዲዮ setup 8 ሰጣታለሁ። አሪፍ የሆነ gaming setup ነው ያላት። Presentation ደግሞ 10 ከ10 ነው የምሰጣት። አስልጥ የሆነች freak ናት። በጣም ነው የምትመቸኝ ማለት ነው። ቪዲዮ ደግሞ በጣም live stream አትገባም። በየቀኑ የ PUBG እና የ GTA Online ቪዲዮዎች ትለቃለች እና በጣም ይመችሽ። የ PUBG genre ደግሞ ከተጠራ ብዙ ጎበዝ የሆኑ ሰዎች አሉ። በተለይ ቲክቶክ ላይ live የሚገቡ፣ እነሱን አንድ ልጥራቸው የሚመቹኝ personally በጣም መወዳቸው እና ቲክቶክ ላይ live ማያቸው ሰዎች አንደኛ ሬክስን አየዋለሁ። በጣም ጎበዝ ነው። እሱ ደግሞ demon ነው ማለት በቃ demon። ሶስተኛ ደግሞ አይቢኤክስ ወልፍ፣ እሱ ራሱ በጣም live ይገባል ቲክቶክ ላይ እና አይቢኤክስ ወልፍ አናስገባም አናስገባም። አይቢኤክስ ወፍ እንዴ ወፍ አይቻልም አይቻልም። ሪዮቲክ ጌመር የሚባል ልጅ አለ። ይሄ ልጅ አሪፍ ልጅ ነው። እውነት ለመናገር ሁሉንም criteria ያሟላል። ግን ቻናሉን ለረጅም ጊዜ አቁሞት ነበር። Over year አቁሞት ነበር። ተመልሳ revive እያደረገች ነው። ተመልሳ አሪፍ አሪፍ ቪዲዮዎች ለመልቀቅ እየሞከረች ነው ለኛ። ሌላ ደግሞ አየን 230 ነው። ይሄም ልጅ ሌላ streamer ነው፣ gamer ነው። የተለያዩ ቪዲዮዎች ይለቃል። ግን ቪዲዮዎች ብዛት የለውም። ብዙ ቪዲዮ ስለማትለቅ ነው አንተን ያላስገባውክ ማለት ነው። አየናይ ግን አሪፍ የሆነ ቪዲዮዎችን ትለቃለህ። ባለፈው ላይ gaming setup ን ቪዲዮ ሰርተበት እኔም react አድርጌዋለሁ ማለት ነው። እነዚህ ሰዎች አሉ ቲክቶክ ላይ enjoy የምናደርገው፣ ግን ዩቲዩብ ላይ አንደኛን ያስቀመጥኩት ማን ቢሆን ጥሩ ነው? እስቲ guess አድርጉት። አንደኛ ላይ ያስቀመጥኩላችሁ ነቢያት ጌሚንግ ይባላል። ነቢያት ጌሚንግን ለምን አንደኛ ላይ እንዳስቀመጥኩት ልንገራችሁ። I know, I know guys ኦች፣ ገና በቅርቡ ነው ዩቲዩብ ቻናሉ የጀመረው። ወደ 500 ሺህ ብር አውጥቶ ነው gaming setup፣ የተለያዩ game ኦች በየቀኑ ቪዲዮ ይለቃል። በቅርቡም ቢጀምርም guys ኦች በየቀኑ ቪዲዮ ይለቃል። ይህንን ደግሞ ማበረታታት አለብን። በቅርብ ስለጀመረ ሁላ እዚህ ቪዲዮ ላይ መቅረት የለበትም። ይሄ ልጅ በጣም ጎበዝ የሆነ ቪዲዮ ሰሪ ነው። በጣም አዝናኝ ነው። በተለይ live ላይ ይጫወታል። ያው ውጭ ሀገር ደግሞ ስለሚኖር በ 1080 ነው stream የሚያደርገው፣ በ 1080 ምንም buffer ሳያደርግበት ማለት ነው። እግዚአብሔር የውጭ አምላክ ይባረክ ብላችሁ ይህንን ማለት ነው። እና ነቢያት ጌሚንግ የሚመቸኝ ነገሩ ምንድን ነው? Already 17 ቪዲዮ ነው የለቀቀው። ወደ 800 subscriber አለው። በጣም አሪፍ ነው። ይሄ የሚያሳያችሁ ነገር ምን ያህል ሰውን engage እንደሚያደርግ ነው። በተለያየ ቀን ደግሞ ቪዲዮ ይገባል እና setup 10 ከ10 ሰጥቻለሁ። በጣም ያበደ setup ነው ያለ፣ ቪዲዮ ሰርቼበታለሁ። 10 ከ10 ይገባዋል። Presentation ደግሞ 7 ከ10 ሰጥቼሻለሁ። በጣም game ኡ ላይ ነው concentrate እያደረግሽ የነበረው live ላይ፣ ግን ቪዲዮዎች ላይ አሪፍ አድርገሽ entertain እና engage ታደርጊያቸዋለሽ እና 7 በጣም awesome ነው። ቪዲዮ ላይ ደግሞ ቪዲዮ normal ቪዲዮ የምት post ቺውን 5 ከ5 ሰጥቼሻለሁ። የ live ን ደግሞ 5 ከ5 ሰጥቼሻለሁ። በጣም ጥርት ባለ quality ነው የምት post። እንግዲህ guys ኦች እነዚህን ይመስላሉ top 5 gamer ኦች። Honorable mention ውስጥም ያላችሁት ልታድጉ ትችላላችሁ። ይህን ቪዲዮ በድጋሚ ከ3 ወር በኋላ ሰራዋለሁ እና እናንተ ሁላችሁም ጠንክራችሁ ስሩ። ሁላችሁንም አያችኋለሁ። ሁላችሁ ጋርም እየገባው comment አደርጋለሁ ማለት ነው። የእናንተ እስቲ top 5 gamer ኦች እነማን ናቸው? እስቲ comment ላይ ንገሩኝ ማለት ነው። Guys ኦቼ በጣም አመሰግናለሁ እዚህ ድረስ ላያችሁኝ። በሚቀጥለው ቪዲዮ እስከምንገናኝ salute።
El Capitan.